ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ትላንትና ወልቂጤ ቸሃ አንድ ብር ሄጄ ነበረ። እንዲሁም ደግሞ ምንድን ነው የሚባለው ስሙ ጃንኩራ ነው። የሰባት ሰው ዕቃ ጭኜ ሄጄ አድሬ አሁን ገና መግባቴ ነው። ከገባው ምሳ ብቻ በልቻለሁኝ። አሁን ሰዓቱ 11 ሰዓት ነው። እግዚአብሔር ይመስገን በሰላም ሄጄ በሰላም መምጥቻለሁኝ። ክብር ይስፋው ለፈጣሪ። አንድ ነገር ግን ስሜቴ የጎዳው ነገር አለ። እሱም ደግሞ ጠዋት ነው ያየሁት። ይሄ ነገር ሁላችንም ይመለከተናል ብዬ ስላሰብኩኝ ወደ እናንተ ላቅርበውና የመንግስት እጅ መጠበቅ የለብንም፣ የባለስልጣን እጅ መጠበቅ የለብንም። በእውነት ነው የምላችሁ። በዛ ትልቅ ትልቅ ስንት ሀብታም አለ መሰላችሁ ከዛ ቦታ የፈለቁ ራሱ ግን አይምሮ የለም፣ በቃ ማሰብ የለም። እናቶቻቸው የወንዝ ውሃ እየጠጡ እነሱ ሃይላንድ ውሃ ነው የሚጠጡት። ብቻ ብዙ መናገር አያስፈልግም። ወዲቻለው ሆኖም ሳለ አንድ እንድትተባበሩኝ አንድ አሻራ ፈልጋለሁ። ከዛ በኋላ የስኬት ጫፍ የለውም ብላለች ሳያት ደምሴ። አሁንም ቢሆን ጫፍ የለውም። ዛሬ አንድ ብናቆም ነገ ደግሞ የሆነ አካባቢ ወለኔ የሚባል ቦታ አለ። እነሱ ጋር በጣም ነው የምታዝኑት። በአይናችሁ ብታዩ የሚጠጡት ውሃ ማለት ነው በቃ አፈር ነው፣ ቀይ አፈር፣ ቀይ ቀይ። እኛ አሁን እዚህ ቡታጀራ ወንዝ አለ። ወንዙ ካልጠራ ልብስ አናጥብበትም። ያ እኮ ድፍርስ ነው፣ በቃ ድፍርስ ጎርፍ ውሃ ነው። እና ቪዲዮን እዩት። በእርግጥ ይሄ ቪዲዮ ስሜታዊ ሆኜ ስለቀረጽኩት ድምፁን ትንሽ አጠፋዋለሁ። የሆነ ሰዓት ላይ የሆነ በቃ ብዙ ባለሀብት ልጆች አሉ አዲስ አበባ ላይ። ይሄ በቃ ምን ልበላችሁ ከዛ አካባቢ የወጡ ማለት ነው። ግን እዛች ጋር 30 ሺህ 40 ሺህ የማትፈጅ ውሃ አለ። ጉድጓድ ይቆፈራል። ረጅም ሜትር ጉድጓድ ነው። ትቦ ይገባል እዛ ያው እንደነገሩኝ የአካባቢው ሰዎች። ከዛ በኋላ እንደዚህ እንደዚህ የሚደረግ ውሃ አለ። እንደዚህ እያረጋችሁ ብረቱን እንዲህ ስታረጉት ውሃው ይፈሳል ይመጣል ማለት ነው። በዛ ሰዓት በጀሪካን መሙላት ነው በያዙት ነገር እና እንደዚህ እያደረጉ ውሃው ከስር ይስቡታል ወደ ላይ እና የሚፈጀው ከ30 እስከ 40 ሺህ ብር ነው ያሉኝ የአካባቢው ማህበረሰብ። በነገራችን ላይ እኔም ጠዋት ቡና ተጠጣ እና የምጠጣው አንድ ብርጭቆ ውሃ ስል ይዤ የሃይላንድ ውሃ ጨርሻለሁ ይዤ ሄድኩትና ቀይ ውሃ ተሰጠኝ። እንዴ ምንድን ነው ይሄ ስል ውሃ ውሃ ጠጪ። እንዴ የምጠጣው ይሄ ምንድን ነው? ጠጅ ነው ሚሪንዳ ነው ምንድን ነው? እዛ ውሃ ነው። እንዲህ እኮ ነው የምንጠጣው። ከዛ ጋር የምታየው ወንዝ ከሱ ነው የቀዳ ነው አሉኝ። በጣም ነው የተገረምኩት እውነት ጓደኞቼ። እና እኔ ምንም ነገር ልል አይደለም። ሁሌ መጥቼ እንደዚህ ፊቴን ቪዲዮ ቀርጬ እየለመንኳችሁ ስላለው ነገር የሆነ የሚሰማ ነገር አለ። ግን አንድ ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ይከብዳል። እኔ ይሄንን ባጀት 40 ሺህ ብር ለእኔ 40 ሺህ ብር ቀላል ነው፣ አጥቼ አይደለም። ግን ብቻዬን ደግሞ እጎዳለሁ። ብዙ ብንሆንና እዛች ጋር አሻራችን ብንጥል ደስ ይለኛል። እና ከኔ ነው የሚጀምረው። ሁልጊዜ እንደዚህ አይነት ነገር ሲገጥም እኔ ቅድሚያ ከራሴ ነው የማስጀምረው። የራሴ የሆነ ነገር ሳበረክት ፈጣሪ ራሱ ይባርክልኛል። እና በቃ ይሄንን ፕሮጀክት ከመንግስት እጅ አንጠብቅም፣ ከባለስልጣን እጅ አንጠብቅም። እኛው ለኛ እኛ ለኛ እጅ ለእጅ እንያያዝና አንዱን ፕሮጀክት ውሃ ማመንጫውን ከ30 እስከ 40 ሺህ ብር ነው ይፈጃል ያሉት። ጉድጓዱን ቆፍሮ ውሃውን አውጥቶ ማሽኑን ለማስገባት እንደዚህ ብረቱ ማለት ነው። በቃ የእርዳታችሁ ጥሪ እፈልጋለሁኝ። ከራሴ ነው የሚጀምረው ብያችኋለሁ። እኔ 5000 ብር ለዚህ ፕሮጀክት አበረክታለሁ። እኔ ከዩቲዩብ የማገኘው ጥሩ ገንዘብ አለኝ፣ ተመስገን አምላኬ።
እንዲሁም ስራም እየሰራሁኝ ነው። ጥሩ ነው ያለው አሁን ያለሁበት ደረጃ እግዚአብሔር ይመስገን። እና በቃ እኔም ለበረከት ይሆነኛል፣ እዛ ጋር አሻራዬም እንዲኖር እፈልጋለሁ እና ከራሴ 5,000 ብር አበረክታለሁኝ። እናንተስ? መንግስት እስኪሰራ እንጠብቃለን። መንግስት መቼ? የዛሬ 10 አመት፣ የዛሬ 20 አመት ውሃውን ያ ቪዲዮ ቀርጬዋለሁ፣ እዚህ ጋር እያያችሁት ነው፣ እዩት። እንዲያውም ድምፁን ብቻ ነው silent የማደርገው። ተናድጄ የተናገርኳቸው ንግግሮች ስላሉ አይሆንም። ገባችሁ? ጥሩ አይደለም። በጣም ስሜት የሚጎዳው አስፈላጊ አይደለም። እዚህ ቡታጀራ ራሱ ምን የመሰለ ሆቴል አለው ሲነገረኝ ማለት የዛ ቤት የከሌ ከሌ አማች ምናምን ብለው ሆቴሉን ስም ነገሩኝ። ቡታጀራ የገነባው እስኪ 30,000 ብር እዛች ጋር ውሃ ቆፍሮ ለማውጣት አቅቶት ነው። እና ያንን በቃ እንትን ብያለሁ እኔ ተናግሬያለሁ። እና ከበደኝ ቪዲዮውን ለመፖሰት። ለዛ ነው አሁን በተረጋጋ መንፈስ እናንተንም በስርዓት ለማስረዳት እና ያለውን ነገር ለመናገር ነው የመጣሁት ማለት ነው። በእርግጥ ሁልጊዜ እንደዚህ አይነት ነገር ሲኖር እናንተን በማስቸገሬ በጣም ይቅርታ ጠይቃለሁኝ በመጀመሪያ። በመቀጠል ግን እንተጋገዝ። አንድ ወር ባልሞላበት ጊዜ ይሄንን ውሃ ቁፋሮ ተጀምሮ ውሃው ተገጥሞ ሲጠጡት ቪዲዮ ለማየት ለመመረቅ ያብቃል። ይህ ውሃ ለማስገባት ደግሞ የሁላችንም አሻራ ያስፈልጋል። ዛሬ አንድ ሰርተን ውጤታማ ከሆነን ሌላ ደግሞ ማህበረሰብ ጋር ሄደን እንደዚሁ እንሰራላችኋለን። አንድ ከዛ እያለን እያለን መንግስት መጠበቅ አያስፈልግም። የኛ ምን ተደረገልን ሳይሆን ምን አደረግን፣ ምን ሰጠን ሳይሆን ምን ተሰጠን፣ ምን ተሰጠን ሳይሆን እኛ ምን ሰጠን። ያንን በማለት ሁላችንም በቃ ምንም ሃይማኖት ሳንል ዘር ሳንል ኢትዮጵያዊ ብቻ በመሆናችን ንጹህ ውሃ እንዲጠጡልን እናቶቻችን የምንፈልግ ልጆች ካለን እጃችን እንዘርጋ። እኔም አለሁሽ በሉኝ። ሁላችሁም አብረን እንበረታታ። 40,000 ሲሞላ ይቆማል ሂሳቡ። እኔ 5,000 ብያለሁ። ከዚህ በኋላ 35,000 ብር ያስፈልጋል። 35,000 ብር እስኪሞላ ድረስ እጃችሁ ዘርጉ። አንድ ፕሮጀክት የውሃ እናቁም። ውጤታችን ደግሞ ሁላችንም እንየው። የዛኔ ፈጣሪ ራሱ የሆነ ነገር ብቻ አላቅም፣ ደስታ ይሰማናል፣ ሰላም ይሰማናል ብዬ አስባለሁኝ። በቃ እየከበደኝ ነው የምናገረው፣ ምክንያቱም ልመና ያሳፍራል። ግን እዛ የሆነ አታውቁትም። አሁን እኔ እዚህ ቡታጀራ ነኝ ያለሁት። ይሄ ውሃ የሚጠጣ ሰው ያለ ማህበረሰብ ያለም አይመስለኝም። ገባችሁ? አውቃለሁ የውሃ እጦት እንዳለ ወደ ላይ። እኔም ገጠር ቤተሰቦች አሉኝ፣ ግን ምንጭ የሚባል ነገር አለና ንጹህ pure ውሃ ነው እኔ አክስቶቼ አያቶቼ ጋር ሲሄድ የምጠጣው። እንደዚህ ግን ከወንዝ ተቀድቶ የሚጠጣ አይመስለኝም እስከ ዛሬ ድረስ። እና ዛሬ ያየሁት ይሄ ቻሃ ወለኔ እንድብር በወልቂጤ በኩል ነው የሄድኩት። በጣም ነው የሚያሳዝነው። በጣም ማለት ነው። ባልሄድኩኝ ሁላ ነው ያልኩት። መንገዱ ምኑ ስታዩ እንዲህም አሁን እነሱም እኮ ኖርን ይላሉ ብዬ እኔ ከመስመር እቤት በባጃጅ ነው የምመጣው። እመቤቴ አስፋልት እኮ ነው። እነሱ ግን በእግራቸው እንዲህ ቀን በቀን እኔ ዛሬ ውልቅልቅ ብዬ ነው የመጣሁት አውቃለሁ። ግን በቃ እንዴት ገባችሁ? እና ሰው ቦታው ሲሆን ነው የሚያውቀው እና የሚገባው። ለዛ ነው ደስ እንዳላችሁ አግዝሻለሁ ካላችሁኝ ውሃውን እንስራ። አይ ዝም የምትሉኝም ከሆነ በቃ አመሰግናለሁ። ፈጣሪ ደግሞ አንድ ቀን ባርኮና ከቀደሰኝ 5,000-5,000 ብር ባጠራቅም ከራሴ በየወሩ ዩቲዩብ ከሚከፍለኝ ላይ በቀላሉ እኔ በ5 ወር በ6 ወር እሰራዋለሁ የሚል ሀሳብ ይዤ ነው። ሁለት ሀሳብ ከተረዳውኝ በዚህ ወር ውስጥ ከእናንተ ጋር ውረን ሰርተን አጠናቀን ደስ ብሎን ውሃውን እየጠጣን እናሳያለን።
ካልሰራ ነውም ደግሞ እገዛ ካጣው እኔ ብቻ ከ6 ወር ቢፈጅብኝ ነው ሰርቼ አላማዬ ነው። በቃ እዚህ ጋር ካስቀመጥኩት አረገዋለሁ። እንትን አይለኝም፣ አያኖረኝም። ገባችሁ? ይበላኛል እና ያ ነገር እቅዴን አሳካዋለሁ ብዬ አስባለሁ። ፈጣሪ ያሳካው ከኔ የበለጠ አንድዬ የሙላበት የተቀደሰ ሀሳብ ይዤ ነው የተነሳሁት። እንግዲህ ፈጣሪ ያሳካው እላለሁ።